በማዕከላዊ ኢትዮጵያ ክልል ለብልጽግና ፓርቲ ሁለተኛ መደበኛ ጉባኤ የተደረጉ ቅድመ ዝግጅቶች መጠናቀቃቸውን በጋዜጣዊ መግለጫቸው የጠቀሱት በብልጽግና ፓርቲ የክልሉ ቅርንጫፍ ጽሕፈት ቤት ኃላፊ ዶክተር ዲላ ሞቶሬ፣ ከክልሉ አስተባባሪ ኮሚቴ ጀምሮ ሁሉም የፓርቲው አባላት በተዘጋጀው ሰነድ ላይ ውይይትና የሂስና ግለ ሂስ መድረክ ማድረጋቸውን ተናግረዋል። ከጉባኤ እስከ ጉባኤ የተሰሩ ስራዎችና ያጋጠሙ ችግሮች፣ ለፓርቲው የኢንስፔክሽንና ስነ ምግባር ሪፖርት እንዲሁም በፓርቲው መተዳደሪያ ደንብ ላይ እስከ ታችኛው አባል ድረስ ውይይት ተደርጓል ያሉት ኃላፊው፣ በፓርቲው ሁለተኛ መደበኛ ጉባኤ ላይ የሚሳተፉ አባላት ምርጫም አሳታፊና ዴሞክራሲያዊ በሆነ መንገድ መደረጉን ገልጸዋል። እያንዳንዱ መድረክ የፓርቲውን መርህና እሴት በተከተለ መንገድ መመራቱን ጠቅሰው መድረኮቹ የሀሳብ ልዕልና የተንጸባረቀባቸው ነው ብለዋል።
የዚህ የመድረኮቹ አጠቃላይ መሪ ቃሉ ሁላችሁም እንደምታዩት ከቃል እስከ ባህል ነው የሚለው እና ከሀሳብ ልዕልና ጋር የሚያያዝ ነው። ለምን ሀሳብ ስንል ቃል የምንለው ነገር ሀሳብ ነው። ስለዚህ የተለያዩ ሀሳቦች ይኖራሉ። በፓርቲያችን ውስጥ የተለያዩ ሀሳቦች፣ የተለያዩ እሳቤዎች አሉ። እነዚህ ጉዳዮች በሂደት ምን መሆን አለበት? ባህል መሆን አለበት፣ ልማድ መሆን አለበት፣ አሰራር መሆን አለበት፣ መመሪያ መሆን አለበት፣ ተቋማዊ መሆን አለበት። የእያንዳንዱ የመንግስት፣ የፖለቲካ፣ የተለያዩ የ civil society፣ የሃይማኖት ተቋማት፣ የባህል ተቋማት ሁሉም አካባቢ ላይ የሰለጠነ civilized የሆነ አስተሳሰቦች መራመድ አለበት። ከዚህ አንጻር ከቃል በቃል ብቻ መቆም የለበት። ያ ቃል፣ ያ ሀሳብ፣ ያ መሪ፣ ያ ፍልስፍና ወዴት መሆን አለ? ወደ ባህል፣ ወደ አሰራር፣ ወደ ስርዓት መቀየር አለበት። ከዚህ አንጻር አሁን የምናካሄዳቸው መድረኮች በሙሉ ይህንን መሪ ቃል ለሁሉም ተደራሽ በሆነ መልኩ የጋራ መግባባት ወደ አንድ ገጽ ላይ መድረስ የምንችልበት መሆን አለበት የሚል ነው አንዱ የነበረው። ሌላኛው ብዙ ጊዜ በ social media፣ በማህበራዊ ሚዲያ ላይ ሁላችሁም እንደምታዩት እንደምትሰሙት፣ እናንተም ለዛ ቅርብ ናችሁ፣ የጨለምተኝነት እሳቤዎችና አስተሳሰቦች ይንጸባረቃሉ። ድሎችን ከማየት ይልቅ ውድቀቶችን የመዝፈን የማዜም ጉዳይ ይታያል። በትግል ውስጥ ስራ የሚሰራ አካል ሁሉ ጊዜ ስህተቶች ይኖራሉ፣ ድክመቶች ይኖራሉ። የማይሰራ አካል ግን ድክመት አይኖረውም ማለት ነው። So እኛ እንደ ብልጽግና ፓርቲ ስራዎችን እንሰራለን፣ ውጤቶችን እናስመዘግባለን። በሂደት ደግሞ በአሰራር በተለያዩ ምክንያቶች ድክመቶች ይኖራሉ። So እነዚህ ድክመቶች ለእኛ እንደ እድል ነው እንጂ መወሰድ አለበት፣ በጨለምተኝነት መታየት የለበትም።
በክልሉ ከታህሳስ 22 2017 ዓ.ም ጀምሮ የተደረጉ መድረኮች ለፓርቲው ሁለተኛ መደበኛ ጉባኤ ስኬት ከፍተኛ አስተዋጽኦ አለው ያሉት ዶክተር ዲላ ሞቶሬ፣ በተደረገው የሂስ ግለ ሂስ መድረክም በክልሉ የሚገኙ ከ5000 በላይ አመራሮች መሳተፋቸውን ገልጸዋል። ስምንት የክልሉ አስተባባሪ ኮሚቴ እንዲሁም ከ205 አጠቃላይ የክልል አመራር 196 አመራር የግምገማ መድረኩን ማለፉን ጠቅሰው ተግባሩ እስከ ታችኛው መዋቅር መውረዱን ተናግረዋል። የግምገማ ውጤቱን መነሻ በማድረግም በታችኛው መዋቅር የአመራር ማስተካከያ ተደርጓል ያሉት ኃላፊው፣ አብዛኛው አመራር በተግባሩ መካከለኛ ደረጃ ላይ መሆኑን ገልጸዋል። በዚህም ውጤት መምጣቱን ጠቅሰዋል።
ከግምገማ መድረክ አንጻር የተገኘው ውጤት አንዱ በአመራሩና በአባሉ ዘንድ የአስተሳሰብና የተግባር አንድነት ከማምጣት አንጻር ትንሽ ተስፋ ሰጪ ለውጦችን አይተናል ነው። ሌላው ፓርቲውን በአዲስ መልክ ለማጠናከር ትልቅ ምቹ እድል ፈጥሯል ብለን ነው ያየነው። ሌላ እንደ ለውጥ ያየነው፣ እንደ ውጤት ያየነው ለፓርቲ ተቋም ግንባታ መሰረት ጥለዋል ብለን ነው የወሰንነው። በጥቃቅን ጉዳዮች የማይሸነፉ፣ ለችግር እጅ የማይሰጡ አባላትና አመራር ለመገንባት እድል ፈጥሯል። ከዚህ አንጻር ይሄ ለተቋማችን ለፓርቲያችን ተቋም ግንባታ ትልቅ እና ምቹ ሁኔታ ፈጥሯል ብለን ነው እንደ አንድ ውጤት ያየነው። ሌላ በአመራሩና በአባሉ ውስጥ ቁጭት ፈጥሯል። ስለዚህ ግምገማው አጠቃላይ የተወሰደበት ልምድና እንትኑ ጥሩ ነው ብለን ነው የገመገምነው።
ለፓርቲ ሁለተኛ መደበኛ ጉባኤ ቅድመ ዝግጅት አጠቃላይ የአባላት ኮንፈረንስ በማድረግ በጉባኤው ላይ የሚሳተፉ የተለያዩ ማህበራዊ መሰረቶችን የሚወክሉ ተሳታፊዎች መመረጣቸውንም ዶክተር ዲላ ሞቶሬ ገልጸዋል።
የእኛ ክልል በዋና በድምሩ ሲታይ ወደ 118 ተሳታፊዎች ናቸው በጉባኤ የሚሳተፉት ከማዕከላዊ ኢትዮጵያ ክልል ማለት ነው። ከዚህ አካባቢ በ18 ማዕከላዊ ኮሚቴ አሉ። እነሱ በቀጥታ የሚሳተፉ ናቸው። 85 በድምፅ የሚሳተፉ አሉ። የክልላችን የብልጽግና ፓርቲ እያንዳንዱ መሰረታዊ ድርጅቶች የተወካይ ተወካይ እያለ መርጠው በክልል ደረጃ ላይ ሲጠቃለል ምንድን ነው 85 ሰው ነው የሚሳተፈው። ከዛም በተጨማሪ ደግሞ 15 ተጋባዥ እንግዶች አሉ። በድምሩ ሲታይ ከክልላችን በጉባኤ ላይ የሚሳተፉት ወደ 118 ሁለተኛ መደበኛ ጉባኤ ላይ ይሳተፋሉ ተብሎ ነው የሚጠበቀው እና ይህም ምርጫው በጣም ጤናማና በጣም በንቃት የተካሄደበት፣ ሁሉም የተሳተፉበት፣ በእንደዚህ አይነት መልኩ እየታየ ሁሉም አካባቢ ላይ እንዲሳተፍ በየማህበራዊ መሰረት ተደርጓል። የህብረ ብሔራዊ አንድነታችን ለማረጋገጥ በሚያስችል መልኩ ነው ምርጫም የተካሄደው። በዚህ በድምፅ በሚወከሉ ውስጥ የሁሉም 10ሩም ብሔረሰቦች ተወካዮች ያሉበት ነው። በነገራችን ላይ
ከፓርቲው አንደኛ መደበኛ ጉባኤ በኋላ በፖለቲካ፣ ማህበራዊና ኢኮኖሚያዊ ዘርፎች በርካታ ድሎች ተመዝግበዋል ያሉት ኃላፊው፣ በእስካሁኑ ሂደት አጠቃላይ ቅድመ ዝግጅቱ መጠናቀቁን ጠቅሰው ለተግባሩ ስኬት አስተዋጽኦ ያደረጉ አካላትንም አመስግነዋል።
የሁለተኛ መደበኛ ጉባኤ በማስመልከት በማዕከላዊ ኢትዮጵያ ክልል ውስጥ እንደ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ምን ምን መሰራት አለበት ተብሎ ከተቀመጠው እቅዶችና ተግባራት አንጻር እቅዶቹም ተሳክቷል፣ ውጤቶቹም የተሳኩ ናቸው። ከዚህ በኋላ ሊሆን የሚችለው ወደ ጉባኤ በተያዘው መርሃ ግብር መሰረት ሄደው በጉባኤ ላይ መሳተፍ ነውና በዚህ መልኩ ይሄ ነገር እንዲሳካ ላደረጉ ለአመራሮቻችን፣ ለክልሉ አመራሮች፣ ለክልሉ አባላት በሙሉ እንዲሁም ለክልላችን ሕዝቦች፣ በዚህ አጋጣሚ ለሚዲያም ሰዎች ለሕዝቡ መረጃ ተደራሽ በማድረግ ለሰራችሁት ለመንግስትም ለፓርቲም የሚዲያ ሰዎች ለእነዚህ ሁሉ ምስጋናን አቀርባለሁ።